አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሁሱ በአላህ መልስልኝ፣ sperm መውጣት በሀዲሱ ምን ይላል? በአላህ ባለ ትዳር ነኝ፣ ባሌ እንዲያየው ነው እና ቪዲዮ ስራልኝ ትላለች። ጥሩ። ከሰው ልጅ የሚወጡ የዘር ፈሳሽ ወይንም sperm ሶስት አይነት ናቸው። አንደኛ መንይ፣ ሁለተኛ መዚይ፣ ሶስተኛ ወዲይ። እነዚህ ሶስቱ ከሰው ልጅ የሚወጡ የዘር ፈሳሽ አይነቶች ናቸው። ሶስቱም ይለያያሉ። ህግጋቶቻቸው ወይንም አሕካሞቻቸውም እንዲሁ የተለያየ ነው። ሁላቸውንም በተናጥል ዘርዝርላችሁ ስሙ። የመጀመሪያው የዘር ፈሳሽ መንይ የሚባለው ነው። መንይ የሚባለው የሚወጣው ባለትዳሮች ወይንም ተቃራኒ ጾታዎች ግንኙነትን በሚያደርጉ ጊዜ የሚፈስ የሆነ የዘር ፈሳሽ ነው። እንዲሁም ደግሞ ማንኛውም ሰው እንቅልፉን ተኝቶ በህልሙ የሚፈሰው የዘር ፈሳሽ ነው። ይህ ፈሳሽ ስሙ መንይ ይባላል። ያወጣጡ ሁኔታ የሆነ እየተምዘገዘገ የሚወጣ አይነት ነገር ነው። ከለሩ ሙቅ ይመስላል። አሕካሙ ይነጅሳል ወይንስ አይነጅስም የሚለውን ነቢያችን ሰለላሁ ዐለይሂ ወሰለም المني طاهر لا ينجس ብለዋል። መንይ ንጹህ ነው አይነጅስም ብለዋል። ነገር ግን ሰውየው ከመገናኘቱ በፊት ሚስቱን ወይንም እንቅልፉን ከመተኛቱ በፊት እስቲንጃ አድርጎ ከተኛ ነው የማይነጅሰው። እስቲንጃ ሳያደርግ የተኛ ሰው ግን ሽንቱን ተከትሎ ስለሚወጣ የዛኔ ይነጅሰዋል ማለት ነው። መንዩ ስለሚነጅስ ሳይሆን እስቲንጃ ሳያደርግ ስለተኛ እና ይህ ሸዋር ግዴታ ነው። ይህ ከፈሰሰን ይሄ ዘር ፈሳሽ ሰውየው ባልና ሚስት ከተገናኙ ወይንም በህልሙ ከእሕትላም ከሆነ ወይንም ይሄ የዘር ፈሳሽ ከወጣው ሸዋር መውሰድ ግዴታ ነው። ግልጽ ነው አይደለም? ነገር ግን እስቲንጃ አድርጎ ከሆነ እንደነገርኳችሁ አይነጅስም ያ ነገር። እስቲንጃ ሳያደርግ ከሆነ የወጣው ይነጅሳልና የነካውን ልብሱንም ሆነ ምንም አይነት ነገር ማጠብ አለበት። ይህ መንይ ይባላል። ሁለተኛው የዘር ፈሳሽ መዚይ የሚባለው ነው። መዚይ የሚባለው ስሜታዊ ነገራቶችን በማሰብ ወይንም የተቃራኒ ጾታ ጋር ሳታስበው ምናምን ስትነካካ የዚያኔ የሚፈስ የሆነ የፈሳሽ አይነት ነው። እርሱ አወጣጡ የሆነ ዝልግልግ እያለ የሚወጣ ነገር ነች። ከለሯ በጣም ውሃ ትመስላለች። ግልጽ ነው አይደለም? እና እርሷ ሸዋር አታስገድድም፣ ሸዋር አታስወስድም። ነገር ግን ትነጅሳለች፣ ነጃሳ ነች። የነካንን ቦታ ማጠብ እንዲሁም ደግሞ እስቲንጃ ማድረግ እና ማጽዳት አለብን ቦታውን ስለሚነጅስ። ሸዋር ግን አያስወስድም እንደመጀመሪያው። ሶስተኛው የዘር ፈሳሽ ወዲይ የሚባለው ነው። ወዲይ የሚባለው ሽንት ከሸናን በኋላ ተከትሎ የሚወጣ የዘር ፈሳሽ ነው። እርሱ ከለሩ ነጭ ነው። እንዲሁም ጠብጠብ እያለ የሚወጣ ነገር ነው። እርሱ ሸዋር አያስወስድም። በዚያው ሽንታችንን ሸንተን ተከትሎ የሚወጣብን ከሆነ አንዳንድ ሰዎች ላይ ይከሰታል። ማጽዳትና ማጠብ ነው የሚጠበቅብን። አሰላሙ አለይኩም። አሰላሙ አለይኩም። አሰላሙ አለይኩም። እህታችን እዚህ ሁለት ጥያቄዎችን ትጠይቃለች። የመጀመሪያው ጥያቄ ምን ይላል? ሴት ልጅ ሀይድ ላይ ሆና መስጂድ መግባት ትችላለች ወይንስ አትችልም የሚል ነው። አትችልም። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። إني لا أحل دخول المسجد للحائض وللجنب ብለዋል። ሀይድ ላይ ላለች ሴትና ጀናባ ላይ ላለ ሰው መስጂድ መግባትን አልፈቅድም ብለዋል። ስለዚህ ክልክል ነው፣ አይቻልም። ሁለተኛው ጥያቄ ሀይድ ላይ ሆነን በስልካችን ቁርአን መቅራት እንችላለን ወይንስ አንችልም የሚል ነው። ይቻላል፣ ይህ ችግር የለውም። የጊዜያችን ታላላቅ ዑለሞች ሼክ ሳሌህ አልፈውዛን፣ ሼክ ዑበይድ አልጃቢሪ እና ሌሎችም ይቻላል ብለዋል።